እንዴት ናችሁ? እንዴት አመሻችሁ? ሰላም ነው፣ እግዚአብሔር ይመስገን አለሁ፣ እኔ ደህና ነኝ። እንግዲህ ቤተሰቦቼ ሰላማችሁ ይብዛልኝ በያላችሁበት፣ ኢትዮጵያና ኤርትራዊ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እየተመኘው ማለት ነው። ዛሬ በጣም በጣም ደስ ብሎኝ ነው። ያው እስከ ዛሬ ድረስ ብንጨነቅም ብናስብም በቃ ወንድማችን ጀግናው ርሩ የሰው ረዳቱ ለታመሙትም ለተቸገሩትም በቃ ምን ልበላችሁ ለሱ ሁሉ መፍትሄና ጀግና ወንድማችን ለሱ ግን እንደዚህ በመሆኑ በጣም እያዘንኩ ማለት ነው። በጣም በጣም እያዘንኩኝ ማታ እንደ ድንገት ሳየው ማለት ነው በጣም ደስ ብሎኝ ለምን ይሄን ቪዲዮ ላይ አልሰራውም ብዬ መጥቼላችኋለሁ ማለት ነው። ጀግና ወንድማችን የነስራይን እልል ብለናል ማለት ነው። እልል ብለናል ስለተገኘልን ማለት ነው። እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎናል ስለተገኘልን፣ በህይወት ስላገኘ ነው ማለት ነው። በህይወት ስላገኘ ነው በጣም ደስ ብሎኛል ማለት ነው። ግን በጣም የሚያሳዝን፣ በጣም በሚያሳዝን ሁኔታ ማለት ነው እንደዚህ ሆኖ በማየቴ ደግሞ አዝኛለሁ ማለት ነው። በህይወት በመገኘቱ በጣም ተደስቻለሁ። ግን ደግሞ ለእሱ ይሄ አይገባውም ነበረ። እንደዚህ ሆኖ ስላየሁት ደግሞ በእውነት አልቅሻለሁ ማለት ነው። በጣም የሚያሳዝን ነው ማለት ነው። እሱ የስንት እንባ አባሽ እንደዚህ ሆኖ ከብት ስር፣ በረት ስር፣ ላሞች ስር እበት ላይ አስተኝተውት በሰንሰለት አስረውት ስንት ጥጋበኛና ስንት ወመኔ ስንት ሌባ ስንት አጭበርባሪ እንኳን እንደዚህ ያልታሰረውን እሱ ግን የድሃ አባት የድሃ እንባ አባሽ እንደዚህ በማድረጋቸው በእውነት በጣም አዝኛለሁ ማለት ነው። እኔ እነዚህን ሰዎች ሕግ ይፍረዳቸው። ፍትህ ፍትህ ለወንድማችን ለነስራይል ፍትህ ማለት ነው። ለወንድማችን ለነስራይል ፍትህ ፍትህ እንፈልጋለን። እንዴት ይሄ አንድ ወንድማችን ጀግና ወንድማችን ለስንት ሰው የሚገኝ የስንት ሰው እንባ የሚያብስ እንዴት እሱ እንደዚህ አይሆኑ ሆኖ እንዴት እናገኘዋለን? ፍትህ የኢትዮጵያ ሕዝቦች ፍትህ እንጠይቃለን ማለት ነው። ለወንድማችን በጣም አዝኛለሁ፣ በጣም ተሰምቶኛል። በእውነት ማዘን አይደለም አልቅሻለሁ ማለት ነው። በጣም በጣም የምወደው ሰውና የማከብረው ሰው ጀግና የምለው ሰው ቢኖር ቁጥር አንድ እሱ ነው ማለት ነው። በእውነት ነው የምለው ማለት ነው። በአቅራቢያ የሚያውቁ ሰዎች ራሱ ያውቁኛል እሱን እንደዚህ እንደምወደው ማለት ነው። ግን እንደዚህ እኮ ነው ሳየው በመጥፋቱ በህይወት ይገኛል አይገኝም በሚለው በጣም እየተጨነኩ ነበረ። አሁን ደግሞ ግን በህይወት ሳየው ደግሞ የመጨረሻ ተሰማኝ። ደግሞ እንደዚህ ብስብስ ብሎ ብስብስ ከእበት ላይ አስተኝተውት ውሃ ላይ የከብት ሽንት ላይ አስተኝተውት እንዴት ይሄ ለሱ ይገባዋል? እንዴት ቤተሰቦቹ ይሄ ይገባዋል ለሱ? ሁላችሁትም አይታችሁታል፣ አይታችሁታል፣ አላያችሁትም ማለት አይቻልም። አይታችሁታል። እንደው ቪዲዮ ልስራ ብዬ ነው እንጂ ማለት ነው። እንዴት ለሱ ይሄ ይገባዋል ማለት ነው። በጣም በሚያሳዝን ሁኔታ፣ በጣም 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 በሚያሳዝን ሁኔታ ማለት ነው ተሰምቶኛል ማለት ነው። አዝኛለሁ ማለት ነው። እናንተም እንዳዘናችሁ ተስፋ አደርጋለሁ። እንደተሰማችሁ ተስፋ አደርጋለሁ። እንደከፋችሁ ተስፋ አደርጋለሁ። ለምን ታውቃላችሁ፣ ስለሱ ምንም ልነግራችሁ አልችልም ማለት ነው። በጣም የሚያሳዝን ነው። በጣም ግን ደግሞ እንደዚህ በህይወት ማግኘታችን ደግሞ እግዚአብሔር የተመሰገነ ይሁን ማለት ነው። ፈጣሪ የተመሰገነ ይሁን ማለት ነው። እድለኞች ነን፣ ምንም ሳይሆንብን ራሱ ማግኘታችን። ወንድማችን ጀግናችን ደግሞ ዘላለም በእውነት ፈጣሪ ይክፈልክ ውለታህን ማለት ነው። ፈጣሪ ይክፈልክ። እኛም አይደለንም ማንም አይደለም፣ ከፈጣሪ ነው የምታገኘው። እግዚአብሔር ይባርክክ ማለት ነው። ዘላለም ወንድማችን ማለት ነው። አንተንም ፈጣሪ ይጠብቅህ ከነዚህ አይነት ጅቦችና ከነዚህ አይነት ወመኔዎች ከነዚህ አይነት ሰይጣን ቁራጮች ይጠብቅክ አንተንም ማለት ነው። በእውነት ጀግናችን አንተንም ይጠብቅክ ማለት ነው። በአንተ ነው ወንድማችን ያገኘ ነው፣ በአንተ ነው ማለት ነው። እግዚአብሔር ይጠብቅህ፣ ከክፉ ነገር ያውጣ እልካለሁ ዘላለምዬ። አሁንም አመሰግንካለሁ በድጋሚ። የነስር አይንዬ ደግሞ ወንድሜ እንደዚህ ስለሆንክ ቢከፋኝም እንደዚህ ስለሆንክ ቢሰማኝም በህይወት ግን ስለተገኘክልን ከምንም በላይ ደስ ብሎኛል ማለት ነው። እልል እያልኩ ነው ማለት ነው። ደስ ብሎኛል ወንድሜ ስለተገኘህልኝ ማለት ነው። ፈጣሪ አሁን ደግሞ ብርታቱን ሰጥቶ ጠንክረህልን እንደዚህ ቁመክ አሁንም እነዚህን ጥላቶችህን ጫማ ስር እንደምታደርጋቸው እናምናለን ማለት ነው። ከጫማ ስር ታስወድቃቸዋለህ። ከጫማ ስር ነው የምትጥላቸው ማለት ነው። የነስራይ ነው ወንድሜ፣ አይዞክ አይዞክ ወንድሜ። ባለፈውም አይተሃል፣ ባለፈውም አይተሃል። የአልጋ ቁራኛ አርገውክ ማለት ነው። በዊልቸር እየሄድክ ጠንካራ ወንድሜ ግን ምን እንደሆንክ ፈጣሪ እኮ ከየዋህ ጋርና ከመልካም ጋር ነው ያለው ፈጣሪ። አዎ ተንኮለኛ ሊያስር ይችላል። አስሮ የሆነ ነገር አድርጎሃል አይደለም፣ ግን ድነሃል ማለት ነው። ድነሃል። ሰንሰለቱን በጥሰህ ገመዱን በጥሰህ ተመልሰህ እዛው ስራ ገብተህ ማለት ነው። ወንጀለኞቹን ሁሉ ይዘሃቸዋል። አሁንም ደግሞ እነዚህን እንደምትይዛቸው ተስፋ አደርጋለሁ። አልጠራጠርም፣ አልጠራጠርም ማለት ነው። ብቻ አንተ አገግም ማለት ነው። አገግም፣ የትም አያመልጡም፣ የትም አያመልጡም ማለት ነው። የኢትዮጵያና የኤርትራ ሕዝቦች ደግሞ ፍትህ እንጠይቃለን፣ ፍትህ እንጠይቃለን። ወንድማችን ያገቱትን፣ ወንድማችን እንደዚህ ያደረጉትን ፍትህ እንጠይቃለን ማለት ነው። በእውነት ነው የምለው ማለት ነው። ማንም ሰው ዝም እንዳይል ነው የምፈልገው ማለት ነው። ማንም ሰው ዝም እንዳይል ማለት ነው የምፈልገው። እና ውድና የተከበራችሁ ቤተሰቦቼ በጣም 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 የሚያሳዝንና የሚዘገንን ነው ለነስራይን የተደረገው። የመጀመሪያው ሲገርመን ደግሞ ጭራሽ ሁለተኛም ደገሙት ማለት ነው። ሁለተኛም ደገሙት ማለት ነው። አሁንም ወደኋላ የለም። አሁንም ወደኋላ የለም። አሁን ይሄድላቸዋል፣ ይሄድላቸዋል። ጀግና ወንድሞቼ ማለት ነው። አሉ፣ አሉ፣ የእሱ ተከታዮችም አሉ፣ አሉ። ዝም እንደማይሏቸው እተማመናለሁ ማለት ነው። በጣም ነው የሚያሳዝኑት። የሰው አእምሮ የሌላቸው፣ የሰው ርኅራኄ፣ ከሰው ያልተፈጠሩ፣ ወንድም የሌላቸው፣ ሰብአዊነት የማይሰማቸው ደነዞች፣ ገገማዎች፣ ገንዘብ እንዲህ ጭንቅላታቸውን የደፈናቸው ናቸው። የነስራይን እንደዚህ እያደረጉ ያሉት እነዚህ ሌቦች ስራቸው እንዳይታወቅባቸው እንዳይደረስባቸው ፈልገው ማለት ነው። የሰሩት ስራ እንዳይደረስበትና እንዳይነቃባቸው ነው እሱን እዚህ ያገቱት ማለት ነው። ለዛም ለዛም ብር እያንጠባጠቡ፣ ብር እያንጠባጠቡ ማለት ነው። እንደዚህ ብለህ በስልክ አስፈራራ፣ ይሄን ያክል ብር እሰጥካለሁ፣ እንደዚህ ብለህ አስፈራራ፣ ይሄን ያክል ብር እሰጥካለሁ፣ ለሁሉም ሰው ማለት ነው። እንደዚህ እያደረጉ ብር ጭንቅላታቸውን የደፈነ። ወይኔ ፈጣሪ ሆይ ከዚህ ሁሉ አውጣኝ ነው የምለው እኔ። ብር ጭንቅላቴን እንዳይደፍነው፣ ብር ጭንቅላቴን እንዳያሳምነው፣ ብር ብቻ እንዳይሆን ሰውን ጠልቼ ብርን ብቻ እንዳልወድ ማለት ነው። በእውነት በጣም የሚያስጠላና የሚዘገንን ነው፣ የሚዘገንን ነው። በጣም የባሰ ማለት ነው። የባሰ አለ አገርክን አትልቀቅ ብሏል የሀገሬ ሰው ሲተርት ማለት ነው። የባሰ አለ አገርክን አትልቀቅ፣ ደግሞም አለ የባሰ፣ የባለፈውም የባሰ ብለን በገዛ ሰራተኛው፣ በገዛ በሚረዳት፣ በገዛ ባመናት ተንኮል ተሰራበት። አብሮት በሚሰራው ካሜራማን። አሁን ደግሞ ጭራሽ ብሎ ይባስ ብሎ ይባስ ብሎ ከብት ስር ሽንት ስር ያስተኙታል፣ ያስተኙታል። ደህና ቦታ እንኳን ቢያግቱት፣ ደህና ቦታ፣ ደረቅ ያለ ቦታ፣ እዚህ ውሃ ላይ እኔ አፈር ልብላ ወንድሜ፣ አይዞክ አይዞክ፣ ጀግና እንዲህ ነው። ጀግና ምንም አይሆንም። ጀግና ምንም አይሆንም። ምንም አይሆንም። ይነሳል፣ አሁን ይነሳል ጀግናችን። ኧረ እኔ እተማመናለሁ በነስራዬ፣ በጣም 100% ነው የምተማመንበት ማለት ነው ወንድሜ። አሁንም እንደምትበረታና እንደምታገግም ተስፋ እያደረግኩኝ፣ ግን በጣም የተሰማኝን ነገር ለምን ለቤተሰብ አላካፍልም ብዬ ነው እና በዛ ሰዓት የሰራሁት ማለት ነው። እና ወንድሜ አይዞክ፣ ፈጣሪ ጠብቅ፣ ከአሁንም ጨምሮ ራስን ጠብቅ። እስኪ ራስን ጠብቅ፣ እስኪ ራስን ጠብቅ። ጠላቶችህ ብዙ ናቸው ወንድሜ ማለት ነው። የነስራዬ ማለት ነው። አይዞክ አይዞክ፣ እመቤቴ ያለችልክ፣ ቅዱስ መድኃኔዓለም አለ አጠገብክ። አንተ እኮ በሰበስክ እንጂ አንተ አልበሰበስክም። ግን ሰውነት ረጥቦ ታየ እንጂ ውስጥ ደረቅ ነው ማለት ነው። ውስጥ ደረቅ ነው። ፈጣሪ አንጥፎልሃል ምንጣፍ ማለት ነው። ለማን ብለህ እንደሄድክ ያውቃል እግዚአብሔር። እግዚአብሔር እኮ ያውቃል ለማን ብለህ እንደሄድክ ራሱ ያውቃል እኮ ምን ለማድረግ እንደሄድክ። ልታግት አይደለም የሄድከው፣ ልትሰርቅ አይደለም የሄድከው፣ ወይም ደግሞ ወንጀል ልትሰራ አይደለም የሄድከው፣ ምንም ልታደርግ አይደለም የሄድከው። ለተበደሉ ቁመህ ነው የሄድከው ማለት ነው። ለተበደለ ሰው ቁመህ ነው የሄድከው ማለት ነው። ስለዚህ በእነሱ ቤት ውሃ በስብሰሃል፣ በሽንት በከብት ሽንት፣ በእነሱ ቤት በሆነ ነገር በስብሰሃል፣ ተጎድተሃል፣ ታስረሃል ማለት ነው። ግን አንተ አልታሰርክም። ጀግና አይታሰርም። አንተ አልታሰርክም። አንተ አልበሰበስክም። የታሰረው የነሱ ሰይጣን ነው። የታሰረው የነሱ ሰይጣን ነው። የበሰበሰው የነሱ ሰውነት ነው መስሎ ነው ጭንቅላታቸው፣ ልብሳቸው፣ እግራቸው፣ ቂጣቸው አይደለም፣ ጭንቅላታቸው ድረስ ነው በት የተደፋባቸው እነሱ። እንደዚህ ሲያቸው ደረቅ ናቸው እንጂ ማለት ነው። አይዞህ ወንድሜ፣ ፈጣሪ ካንተ አይዞክ፣ እመቤቴ ካንተ ጋር ትሁን፣ እሷ ትጎብኝ ከነ ልጇ ማለት ነው። ወንድማችን ፈጣሪ ከምንም በላይ እንደዚህ አገግመክና ተሽሎክ፣ በእርግጥ ምንም እንደማትሆን ተስፋ አድርጋለሁ። ጠላት የታባቱ ደስ ይለዋል። ጠላት እንዴት ይደሰታል? አንተ አሁን ትነሳለህ፣ አውቃለሁ አውቃለሁ። ያኔም ተነስተሃል አይደለም አሁን ማለት ነው። ያኔም እግር ተይዞ ተነስተሃል ማለት ነው፣ አይደለም አሁን ማለት ነው። ስለዚህ ወንድሜ አይዞህ ነስራንዬ፣ ፈጣሪ ካንተ ጋር ይሁንልህ፣ የፈጠረኝ አምላክ ይርዳክ ማለት ነው። ራስን ጠብቅልኝ። አሁንም ውድና የተከበራችሁ ቤተሰቦች ደግሞ ፍትህ እንዳትተዉ፣ ፍትህ በሉ ማለት ነው። ፍትህ ለነስራይን በሉ ማለት ነው። እንበል ማለት ነው። ፍትህ እንበል ማለት ነው። ለነስራይን ማለት ነው። ለወንድማችን፣ ወንድማችን አይዞህ፣ እግዚአብሔር ካንተ ጋር ይሁን። ወንድማችን ዘላለምም ከእንደገና ከሱ በስተጀርባ ካሜራማኖችን ከካሜራ በስተጀርባም ያላችሁም ከዘላለም ጋር አብራችሁም የደከማችሁ የለፋችሁም እናመሰግናለን። ዘላለምም እግዚአብሔር ያክብርህ፣ አንተንም ፈጣሪ ይጠብቅህ፣ ከእነዚህ ጅቦች ያውጣክ እላለሁኝ። በጣም አመሰግናለሁ። መልካም ቀን ይሆንላችሁ ማለት ነው። ውድና የተከበራችሁ ቤተሰቦቼ ይሄንን ቻናል ይሄንን ቪዲዮ ከወደዳችሁት ማለት ነው share፣ like፣ comment እያደረጋችሁ ላልደረሰ አድርሱልኝ ማለት ነው። እና ደግሞ አበረታቱኝ ማለት ነው። አበረታቱኝ። ቻናሌ አዲስ የሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱኝ ማለት ነው። አብሮነታችሁ አይለይን። አመሰግናለሁ። መልካም ቀን ይሁንላችሁ። ወዳችኋለሁ። Bye።